የምትኖር አንዲት ጀግናና ታታሪ ሸቃላ፣ እሷም እንደተናገረችው ለብዙ ዓመታትም በመዳም ቤት ሰራው፣ ነገር ግን ምንም ያየሁት ለውጥ የለም። ሆኖም ከኔ ጋር በሸቃ
አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች ሲታመሙ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምናመሻችሁ። የሰዓቱን ዜና ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሰበር ዜና። በኢትዮጵያ የሚኖሩ የ high school እና የዩኒቨርሲቲ ተማሪዎች እንዲሁም በመንግስትና በግለሰብ መስሪያ ቤት ተቀጥረው የሚሰሩ ግለሰቦች በአሁኑ ሰዓት የሚከፈለን ክፍያ አመርቂ አይደለም ሲሉ ተናገሩ። በአሁኑ ሰዓት እያዋጣ ያለው ዩቱብ ስለሆነ ሳንፈልግም ተገደንም ቢሆን ዩቱብ እንድንቀላቀል ሆነናል ሲሉ ተናግረዋል። የዩኒቨርሲቲ ተማሪ የሆነችው ወይዘሮ ሸቃሊት የተባለች ግለሰብ እንደተናገረችው፣ እኔ የዩኒቨርሲቲ ተማሪ ነኝ። ሆኖም ከእኔ በፊት ተምሮ የተመረቀው ባለቤቴ እየተከፈለ ያለው ክፍያ እኔና ልጆችን ማስተዳደር አለመቻሉ አሳዝኖኛል ስትል ተናግራለች። ሆኖም በአሁኑ ሰዓት እያዋጣና እያዝናና ያለው ዩቱብ መሆኑን ተረድቼ የዩኒቨርሲቲ ትምህርቴን አቋርጬ ዩቱብ እንደቀላቀል ተገድጃለሁ ስትል ተናግራለች። እንዴት ዩቱብን አማራጭ አድርገሽ ገባሽ ስትባል፣ ጎረቤቶች ከኔ ጋር ተማሪ የነበሩ ሲሆኑ ምንም አልነበራቸውም ብላለች። ሆኖም እነሱ ቀደም ብለው የዩኒቨርሲቲ ትምህርታቸውን በማቋረጥ ወደ ዩቱብ መንደር ተቀላቅለው የደላና የተላ ኑሮ እየኖሩ ተመልክቻለሁ ስትል ተናግራለች። ባለቤቷም እንደተናገረው እኔ ዩኒቨርሲቲና ኮሌጅ ስንት ዓመት ደክሜ ተምሬ እየተከፈለኝ ያለው ክፍያ አንድ ገበሬ በወር እንኳ የሚያገኘውን ገቢ አላገኝም በዓመት ብሏል። ሆኖም በአሁኑ ሰዓት የተቀጠርኩበትን መስሪያ ቤት በፈቃደኝነት በመልቀቅ ልጆቼንና ሚስቴን ይዤ ዩቱብን ተቀላቅያለሁ ሲል ተናግሯል። እንዲሁም የ high school ተማሪ የሆነችው ወይዘሮ ሸቃሊት የተባለች ግለሰብ ትምህርቴን እንዳቆም ተገድጃለሁ ስትል ተናግራለች። ምን ነው እንዴት ትምህርትሽን አቆምሽ ስትባል፣ የኔ ታላቅ ወንድሞችና እህቶች የዩኒቨርሲቲና የ high school ትምህርታቸውን ጨርሰው በመንግስት ስራ ተቀጥረው እየሰሩ ቢሆንም የኔና የነማዬና የነአባዬ ኑሮ ግን ሊቀይሩልን አልቻሉም ስትል ተናግራለች። ሆኖም ከእህቶችና ከወንድሞች ጋር ሲማሩ የነበሩ ግለሰቦች የዩኒቨርሲቲ ትምህርታቸውን አቋርጠው ወደ ዩቱብ ዓለም በመቀላቀላቸው በአሁኑ ሰዓት ውጤታማ ሆነው እየሰሩ ይገኛሉ ስትል ተናግራለች። እኔም ልክ እንደ እህትና እንደ ወንድሞቼ የ high school ና የዩኒቨርሲቲን ትምህርት እስከምማር ጊዜና ጉልበቴን ከማባክን ከማላውቀው አንድ ወጣት ጋር ሁኜ በመቀላቀል ወደ ዩቱብ መንደር ጎራ ብያለሁ ስትል ተናግራለች። እንዲሁም አንድ የመንግስት ሰራተኛ የነበረ ግለሰብ አዎን ለ30 ዓመት ያክል በግለሰብና በመንግስት መስሪያ ቤቶች ተቀጥሬ ሰርቻለሁ። ሆኖም እስካሁን ድረስ አመርቂ ውጤት አላገኘውም ሲል ተናግሯል። ሆኖም የድሮ የልጅነት ጓደኛዬ በነርስ ሙያ ተምሮ የተመረቀ ቢሆንም ብዙ ሳይገፋበት እሱን አቋርጦ ዩቱብን ተቀላቅሎ በአሁኑ ሰዓት ውጤታማና የደላ ኑሮ እየኖረ መኖሩን ስመለከት ምክንያቱ ምንድነው ብዬ ስጠይቀው እሱም ለውጡማ ዩቱብ ነው፣ አያዋጣህም፣ ነርሱን ተወውና ግባ ብሎኝ እኔም ዩቱብን ተቀላቅያለሁ ብሏል። እንዲሁም በአንድ በግለሰብ መስሪያ ቤት ተቀጥራ ስትሰራ የነበረች ግለሰብ እሷንም ለማናገር እንደሞከርነው፣ አዎ እኔ በግለሰብ መስሪያ ቤት ተቀጥሬ እሰራለሁ። ሆኖም አሁን ካለው ከኢትዮጵያ የኑሮ ውድነት አኳያ ሲታይ የወር ገቢዬ ልጆችንና እኔን ማስተዳደር አልቻለም ብላለች። እና ሌላ ምን አማራጭ አለሽ ብለን ስንጠይቃትም እንዲሁም የድሮ ጓደኛ የልጅነት አብሮ አደጌ የተመረቀችበትን የግብርና ሙያ በመተው ወደ ዩቱብ ዓለም በመቀላቀል ከልጆቿና ከባሏ ጋር prank ና crank ዩቱብ ላይ እየሰራች ለውጥ ማሳየቷን እሷ ነግራኛለች ብላለች። ለዩቱብ የሚሆን prank ና crank ለመስራት እኔም አላንስም፣ ልጆችም እንዳንቺ አሉኝ፣ የትዳር አጋርም አለኝ። ስለዚህ ምን ያንሰኛል ለዩቱብ በማለት ምንም የሚያንስሽ የለ፣ ዩቱብ ድፍረት ይፈልጋል፣ በድፍረት ግቢበት ብላኝ እኔም የግብርና ሙያን አቋርጬ ዩቱብን ተቀላቅያለሁ ስትል ተናግራለች። አሁን ወደ ውጭ ዜና እናልፋለን። በዱባይ የምትኖር አንዲት ጀግናና ታታሪ ሸቃላ እሷም እንደተናገረችው ለብዙ ዓመታትም በመዳም ቤት ሰራው፣ ነገር ግን ምንም ያየሁት ለውጥ የለም። ሆኖም ሆኖም ከኔ ጋር በሸቃላነት ሲሰሩ የነበሩ አንዳንድ ጀግና ሸቃሎች ዩቱብ በመክፈት አሁን ከሀገራቸው ላይ ገብተው የተሻለ ኑሮ እየኖሩ ማየቴን ስረዳ እኔም ከመዳም ስራ ጎን ለጎን ዩቱብ ከፍቼ ለምን አልሰራም ብዬ አሁን ተነስቼ ዩቱብን ተቀላቅያለሁ ስትል ተናግራለች። እንዲሁም በሳውዲ አረቢያ የሚኖር አንድ የበግ እረኛ በጎችና ግመሎችን በማገድ ለብዙ ዓመት ደከምኩ ለፋሁ፣ ሆኖም ግን ለውጥ የሚባል ነገር አላየሁም። የአባይ እርሻ ማረኝ በማለት ማታ ማታ በማንጎርጎር ጌታዬን እያማረርኩ ሲሆን አንድ ጓደኛዬ በጎችም ሆነ ግመሎችን ማገድ አላዋጣኝም፣ ሙከየፌ ስር ቁጭ ብዬ prank ኤና crank ኤን እየሰራሁ ተለውጫለሁ ሲል ሹክ አለኝ። እኔም የለውጥህ ምክንያት እባክህ ምን እንደሆነ ሹክ በለኝ ስለው የመለወጤ ምክንያትማ ብቸኛውና አንጋፋው ዩቱብ ነው ሲል ገለጸልኝ። እኔም ምን አሻኝ ብዬ አስቀድሜ ስራዬን አልለቅም በማለት በጎችንና ግመሎችን እየነዳሁ ጎን ለጎን ዩቱብ ለመስራት ቆርጬ ተነስቻለሁ ሲል ተናግሯል። አሁን ወደ ስፖርት ዘገባችን እናልፋለን። በደቡብ አፍሪካ እየተካሄደ ባለው የወንዶች የእግር ኳስ ጨዋታ ወጣቱና ጀግናው አጥቂ ተጫዋች አቡበክር ናስር የጎል ባለቤት መሆኑ ተገለጸ። አቡበክር ናስር በደቡብ አፍሪካ ያለው ጨዋታ ምንም ከባድ ቢሆን አየር ንብረቱና ምግቡ ትንሽ ከባድ ሁኔታ ውስጥ ቢያስገባው እንደማንም ተቋቁሜ የጎል ባለቤት ለመሆን በቅቻለሁ ሲል ተናገረ። የጎል ማስገባቴ ሚስጥርም አንድ ፈጣሪ አላህ ስለረዳኝ ነው ሲል ተናግሯል። አሁንም ቢሆን ወደፊት ተግቼ እጫወታለሁ፣ ኢትዮጵያ ሀገሬን አስጠራታለሁ። በየአረብ ቤቱ የሚሰቃዩ ሸቃሎችንም ከሸቃላነት በማውጣት የድልና የአኩሪ ገንዘብ ባለቤት አደርጋቸዋለሁ ሲል ተናግሯል። ለሰዓቱ የነበረን ዜና ይሄን ይመስላል። በሌላ ዜና እስከምንገናኝ የዩቱብ ቻናላችን subscribe በማድረግ ቤተሰብ ይሁኑ፣ ያበረታቱን። እንዲሁም ደግሞ መቀረብ ያለበት ነገር ካለ ያሳውቅን፣ ለማቅረብ ዝግጁ ነን። በ98 ይደውሉ፣ inbox ያድርጉ፣ ያገኙናል። መልካም ምሽት ብለናል።